ከሆነ ሰይጣን የሚል ባህሪ በእርሱ ላይ ይውላል። ያላመፁትንስ አላሉም ነቢ ሰለላሁ ዐለይሂ ወሰለም። አማኝ የሆነ ጅን በፍጹም ሽንት ቤት ውስጥ ገብቶ ሊገኝ አይችልም። ምክንያቱም ያ ነጃሳ የሆነ ጠሃራ እንዳልሆነ ያውቃልና እዛ ቦታ ላይ ቁጭ ብሎ አያሳልፍም። አማኝ የሆነ ጅን ወደ ዚክር ወደ ማድረግ፣ አላህን ወደ መገዛት፣ ወደ ዒባዳ እንጂ ክፉ ቦታ አይገኝም። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሽንት ቤት ውስጥ ስትገቡ ከወንድ ሰይጣንና ከሴት ሰይጣን ጅኖች እጠበቃለሁ በሉ ብለው የተናገሩት። እና ስለዚህ ከወንድና ከሴት ሲሉ ጊዜ ጾታ እንዳላቸው እንረዳለን። ዘር እንደሚኖራቸው ተገልጿል ወይ? አዎ፣ ቅድም የገለጽኩላቸው ሱረቱል ከህፍ ላይ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ففسق عن أمر ربه ካለ በኋላ أفتتخذونه وذريته أولياء من دوني፣ እርሱንና የእርሱን ዝርያዎች ከእኔ ውጭ ሌላ ረዳት አድርጋችሁ ትይዛላችሁን ይላል አላህ። ዝርያዎቹ ሲል ጊዜ ዝርያቸው የመጡት እንትን እንዳሉት ነው፣ ሚስት እንዳለው፣ ከዛ በኋላ ከእርሱ እንደተዋለዱ ያሳያል። ልክ እንደኛ የመራባት ባህሪ እንዳላቸው። በዚሁ አስመልክቶ አንድ ሰው ተጠየቀ። አንድ ታላቅ ዓሊም የቀደሙት ሰለፎች መካከል የጅን ያኔ ሚስቱ ማን ትባላለች ተብሎ ተጠይቆ ذاك عرس ما حضرنا፣ ያልተጠራሁበት ሰርግ ነው፣ እሱ ስሟ ማን እንደሆነች ያልተነገረንም። እሺ፣ ለምሳሌ የሰው ልጅ የመጀመሪያ ሚስቱ ማን ትባላለች? ሐዋ ነች። እሱ ተነግሮናል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። እሺ፣ የጅንስ የመጀመሪያ ሚስቱ ማን ነበረች? አላህ አለ። እሺ።
ሰላም አለይኩም ኡስታዝ።
የመጨረሻ ጥያቄ አንድ ልጠይቅሽ። እህቴ ያለች እና እዚህ ዱባይ እየሰራች መኖሪያ ፍቃድ ሳያሰሩላት ሰርታለች ማለት ነው። እና አሁን ባለፈው በነፃ ማሰራት ሲጀምሩ ተሰራላት፣ አሰሩላት ማለት ነው። እና አሁን ኢትዮጵያ መሄድ ፈልጋ ስትሄድ ደርሶ መልስ ትኬት ስጡኝ ካላለቻቸው አይሸኟትም እና ግን መምጣት አትፈልግም። እንዴት ነው? እነሱ ጋር ግን ወደ 6 ዓመት ምናምን ቆይታለች።
ኮንትራቷን ጨርሳለች፣ ጊዜዋን ጨርሳለች። ከዛ ተጨማሪ ሰርታላቸዋለችም።
አይዋ፣ ግን በፊት አላሰራችም ነበር። አሁን ያሰሩላት እና ያው ኮምፒውተር የሚይዛት በአሁኑ ስለሆነ እኔ
ኢቃማዋን ያሰራችው እሷ ከእነርሱ ጋር ልትሰራ ውል ፈጽማ ነው።
ብለህ
ስላለን አይደለም።
እኮ በማስረጃ ነው፣ በማስረጃ
ማስረጃ ያስፈልጋል።
ያስፈልጋል እኮ ከቁርአንም ከሀዲስም ያሳየናል። ወላሂ ገብተናል። አንድ አንድ ጩኸት አልፈልግም።
እሺ።
ምንድን ነው የሚያንጫጫቸው?
ሰላም እንዴት ነው? ሰላም።
ሰላም።
ደህና ነው ወይ? አለይኩም ሰላም። ደህና ናችሁ?
አለ አልሐምዱሊላህ።
እሺ፣ መውሊድ ይከበራል የሚሉ ሰዎች ናቸው።
ቤተሰቦቼ በሙሉ ምንም ልችላቸው አልቻልኩም። ባላ ቆይ ዞር በል እና እኔ ላሳምናቸው ስላልቻልኩ
ከመካከላቸው ያውቃል የሚባለው ያናግራል። ቀደም ብሎ
ሰላም፣ እንዴት ነህ?
No፣ በደንብ በማወቅ እኮ አይደለም።
ነው እንጂ ያለ እውቀትማ ማውራት
እኮ አሁን ትንሽ ነገር ብታብራራለን ታወራለህ እና ግን ብታብራራልን ስለ መውሊድ ብታብራራልን እና ቢሰሙ ከማስረጃ ጋር ማለት ነው።
እሺ፣ ምንም አይነት ትዕዛዝ የለውም። እሱ ነው አንደኛ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ከእርሳቸው በኋላ ስለሚፈጠሩ አዲስ ቢድዓዎች አስጠንቅቀዋል። قال النبي صلى الله عليه وسلم في الحديث من عمل عملا ليس عليه أمرنا فهو رد። ማንኛውም የእኔና የአላህ ትእዛዝ የሌለበትን ስራ የሰራ ሰው ያ ስራው ተቀባይነት የለውም፣ ተመላሽ ነው ብለዋል። በሌላ ሐዲስ ላይ ሰለላሁ ዐለይሂ ወሰለም من أحدث في أمرنا هذا ما ليس منه فهو رد አሉ። በዚህ በሃይማኖታችን ላይ የሌለውን አዲስ ነገር የፈጠረ ሰው ያ ስራው ተቀባይነት የለውም፣ ተመላሽ ነው አሉ። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አሉ عليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار አሉ። አደራችሁን በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ አሉ። አዲስ ፈጠራዎች ሁሉ ቢድዓ ናቸውና ቢድዓዎች ሁሉ ጥመት ናቸውና ጥመት ሁሉ የእሳት ነው ብለው ተናገሩ። ስለዚህ በሃይማኖት ላይ የሚፈጠር አዲስ ፈጠራ ማንኛውንም ነቢያችን ሰለላሁ ዐለይሂ ወሰለም በዚህ መልኩ አውግዘዋል። መውሊድ ቢድዓ ነው የሚሆነው፣ ምንም ጥርጥር የለውም። የአሻዕራ ወይም የሱፊያ መሻይኾች የሚባሉ እነ ኢማም ነወዊ ረሒመሁላህ ተዓላ ቢድዓ መሆኑን ራሱ ገልጿል። ነገር ግን ጥሩ ቢድዓ ነው ወደሚል ነው የሄዱት።
እንጂ ቢድዓ መሆኑን አንድ ያወገዘ የለም። ከእነርሱ መካከል ይሄ ቢድዓ የሆነ ተግባር ነው። ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ቃል አደራ ቢድዓን ተጠንቀቁ ብለው አስጠንቅቀዋል። ቢድዓዎች ሁሉ ወደ ጥመት ነው የሚያመሩት፣ ወደ እሳት ያመራሉ ሰዎችን ብለው አስጠንቅቀዋል። ይኸውና ጨርሻለሁ። እሺ።
ጀዛከላህ።
ጠይቀኝ።
ሌላ ጥያቄ?
አይደለም፣ አሁን ያመጡት ነው ያላል። በፊት የለም ነበር። በፊት ለምን ይከበር ነው? በፊት ቁርአን አሁን አንድ አይደለም።
አይደለም።
በፊት ይከበራል።
ቆይ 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 ቆይ፣ ይኸው አሁን እነሱ የሚሉት ማለት ነው።
በፊት አያውቁም ማለት በፊት የሚያከብሩት እነዚህ ትልልቅ ሰዎች ነበሩ። አያከብሩም ማለት አያውቁም ማለት ነው። ቁርአን ያላነበቡም ማለት ነው።
እሱ ይናገር፣ በቃ እሱ ይናገር። እናንተ ሴቶች አንዴ ዝም በሉ። እናንተ አዳምጡ፣ አዳምጥ፣ አንዴ አዳምጥ እያልኩህ ነው። በዛን ጊዜ በፊት ነበር ወይ? ጥሩ ጥያቄ ነው የጠየቀው። ምክንያቱም የቀደሙት ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሓቦች፣ ታቢዒዎች፣ አትባዑ ታቢዒን፣ እዛ የመጀመሪያዎቹ እምነቱን ከነቢ ሰለላሁ ዐለይሂ ወሰለም የተቀበሉ አካሎች አክብረውታል ወይ የሚለው ጥያቄ መነሳቱ ትክክለኛ ጥያቄ ነው። መልሱ ምንድን ነው? የለም አላከበሩትም ነው። በቃ አንድ መልሱን አገኘ፣ መልሱን አገኘ። አንዲትም ያከበረ የለም ከነዚያ ከቀደሙት።
ሲከበር ነበር ከዚህ በፊት ነው የምልህ።
ማስረጃ አለ። ነቢ ሰለላሁ ዐለይሂ ወሰለም ሰሓቦቻቸው፣ ታቢዒን፣ አትባዑ ታቢዒን እነዚህ ሶስቶቹ አክብረውታል። በሶስቱ ክፍለ ዘመን ላይ ያሉት።
እኛ በእነሱ ሰዓት እኮ የለንም የለም።
ሰሃቦችን ሳይሆን አሁን በፊት ብዙ ጊዜ የበፊት ሰዎች ብዙ ጊዜ ያከብሩት ነበረ። ያኔ ለምንድን ነው ድሮ ድሮ ይከበር የነበረው? አሁን ነው።
የበፊት ሰው ማለት በአንቺ ዘመን የነበሩ በፊት ነው ወይንስ የነቢ ሰለላሁ ዐለይሂ ወሰለም ዘመን ሰሓቦችና ታቢዒዎች፣ አትባዕ ታቢዒን? እነዚህ ሶስቱ ክፍለ ዘመን ላይ ያሉት።
አሁን ይሄ no፣ ሰሃቦችን ሳይሆን እያለ ያለው አሁን ስንት ዘመን ማለት ነው ያኛው? አሁን ቅርብ ጊዜ ነው መውሊድ ቢድዓ ነው የሚለው እየመጣ ያለው እና ቢያንስ ከ40 ዓመት በፊት እየተከበረ ነበረ ነው የሚለው እሱ።
በ40 ዓመት ጊዜ ነበር።
አሁን አሁን ነው በደንብ እውቅናው እየመጣ ያለው፣ እሱ ነው ያለው ነው ያለው።
አንዴ አንቺ ገለል በይና አንቺ ይሄን ነገር ስለማትቀበይ እሱ ጋር ላውራ፣ ያውራ ከኔ ጋር ለማውራት ፈቃደኛ ከሆነ ያውራ። ግን የሚያዘው ወንድሜ ከአላህ ቃል፣ ከመልእክተኛው ቃል፣ ከሰሓቦች ቃል ነው። الدين قال الله وقال رسوله وقال الصحابة። የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ግን አላከበሩ። አየህ፣ ከዚያ በኋላ ደግሞ ታቢዒዎች አላከበሩ፣ አትባዕ ታቢዒን አላከበሩ። አራቱን የመዝሀብ ባለቤቶች ታውቃቸዋለህ ወንድሜ? አራቱን የፊቅህ መዝሀብ ባለቤቶች ታውቃቸዋለህ?
አላውቃቸው።
አዎ፣ አቡ ሐኒፋ ሲባል ትሰማለህ?
አላውቃቸው።
አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣
አዎ፣ እንሰማለን።
አዎ፣ እነዚህ አላከበሩትም። በጣም የሚገርም አያውቁትም ነበረ። በእነዚህ ዘመን የለም ነበር፣ አይታወቅም። ከዚያ በኋላ ነው የመጣው።
እኛ እኮ የምልህ ቢከበርስ ምን የሚያመጣው ለውጥ አለው ወይስ ምንድን ነው ነው? በቃ
አሁን ወደ እሱ እንመጣለን። ግን
ለምን ለሁለት ይከፋፈላል የሙስሊሙ ህብረተሰብ?
የከፋፈሉት እነሱ አዲስ ነገር በሃይማኖት ላይ የጨመሩ ሰዎች ናቸው። አይ ያልተጨመረውን አንጨምርም ብለው በዚያ
አሁን አባታችን ሌላ አባታችን ያከብራል፣ ልጆች ያከብሩ፣ ወንድምኛው ያከብራል።
እኮ ስህተቱ
የሆነ ቤተሰብ ራሱ የሆነ የተፈራረቀ ባህሪ በጣም ወንድምኛው ያከብራል።
ኧረ አዳምጥ።
አያችሁ፣ ቢድዓ መጥፎነቱ እዚህ ጋር ነው። ምን የሚል ቃል ተናገረ መጨረሻ ላይ? ምን ችግር አለው ቢከበር? ሌላ ሐራም ነገር ቢሆን ችግር እንዳለ ያውቃል። ግልጽ የሆነ የሚያውቀው አስካሪ መጠጥ ብንጠጣ ምን ችግር አለው እስከጠቀመ ድረስ ቢል ሰውየው አያስኬደውም። እንደዚህ እንደማይል ሙስሊም ግልጽ ነው። ሐራም መሆኑ በግልጽ ስለሚያውቀው። የቢድዓ ግን አደጋው እዚህ ላይ ነው። ምን ችግር አለው ተብሎ ቀለል ተደርጎ ስለሚታይ ነው። ሱፊያን ተውሪ የተባለ ታላቁ ሰለፍ ምን አለ? البدعة أحب إلى الشيطان من المعصية لأن المعصية يتاب منها والبدعة لا يتاب منها። እሺ አዳምጡ፣ አና አዳምጡ ወንድሞች ካሉ።
የቢድዓን አደጋ ስላላወቃችሁ ነው። በጣም አደጋ ስላለው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ገና ሳይፈጠር ከፊታቸው ቢድዓ የሚሰራ ሰው የሌለ ከዛ ለነበረው ትውልድ ሲያስጠነቅቀው የነበረው። ነቢያችን ሰለላሁ ዐለይሂ ወሰለም ከፊታቸው አንድ ቢድዓ የሰራ ሰው እንደሌለ እያወቁ፣ ቢድዓው ይሄ እንዳልተሰራ የዛኔ እንዳልተሰራ በፊት በአካባቢያቸው በዘመናቸው እንደሌለ እያወቁ ቀድሞ ማስጠንቀቃቸው ምን ያክል ከባድ አደጋ እንዳለው የሚያሳየው እዚያ ጋር ነው። ወኢያኩም ተቆጥተው ነው ሲናገሩ የነበረው ስለ ቢድዓ ሲናገሩ፣ ወኢያኩም ሙሕደሳት الأمور፣ አደራችሁን በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ አሉ። አንድ ነገር ከመከሰቱ በኋላ የሚያስጠነቅቅህ ነገር እና ገና ሳይከሰት ተጠንቀቅ ይህን ነገር የሚልህ ሁለተኛው ነው። በጣም ከባድ አደጋ እንደሆነ የምትረዱት ገብቷችኋል። ሳይመጣ በፊት የሚያስጠነቅቃቸው አንድ ነገር ነቢያችን ሰለላሁ ዐለይሂ ወሰለም ቢድዓን ከመከሰቱ በፊት ቢድዓ የሚሰሩ ሰዎች ከፊታቸው ሳይገኙ የሱና ባለቤት ናቸው ሰሃቦች። ግን يعني من خطر البدع أن النبي صلى الله عليه وسلم حذر منها قبل حدوثها፣ ከመከሰቷ በፊት አስጠንቅቀዋታል። በጣም ከባድ አደጋ እንዳለው የምትረዱት የዛኔ ነው። አደራችሁን በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቅቀዋል። አጠቃላይ አዲስ ፈጠራዎች ሁሉ ቢድዓ ናቸው። ቢድዓ ሁሉ ጥመት ነው አሉ። ጥመት ሁሉ የእሳት ነው አሉ። የእሳት ያደርጋል እየተባለ አንድ ስራ ምን ችግር አለው ተብሎ ሊገለጽ አይችልም። ሙስሊም የሆነ ሰው ወደ እሳት የሚወስድ ነው ቢድዓ እየተባለ ይሄ ምን ችግር አለው ተብሎ ሊናገር አይችልም በፍጹም። አደራ ቢድዓን ተጠንቀቁ። አደራ ቢድዓን ተጠንቀቁ። የሰው ልጅ ወንጀል ላይ ሊወድቅ ይችላል። እሱ ወንጀልነትን ታውቀዋለህ። ነገ እንዳው አላህ ቀልብ ቢሰጠኝ እተውበታለሁ እያልክ ነው የምትሰራው፣ ገብቶሃል እንጂ ሐላል ነው እያልክ አይደለም። የቢድዓ ግን በጣም አደገኛነቱ በቃ ትዕዛዝ እየሰራህ ሁላ ነው የሚመስልህ፣ ዒባዳ እየሰራህ ሁላ ነው የሚመስልህ። ገብቷችኋል? ስለዚህ ጥንቃቄ አድርጉ፣ ጥንቃቄ አድርጉ፣ ከቢድዓ ተጠንቀቁ። ነቢያችን አደጋው ምንድን ነው ከተባለ አንደኛ በምድር ላይ የነቢ ሰለላሁ ዐለይሂ ወሰለም ሱና ተለያይተህ መኖርህ፣ ከዚህ የበለጠ ትልቅ እንትን የለም፣ እድለቢስነት የለም። ትልቅ እድለኛ ሰው ብሎ ማለት እዚህ ዓለም ላይ የነቢ ሰለላሁ ዐለይሂ ወሰለም ሱና ጠብቆ የሄደ ሰው፣ የእርሳቸውን ቢድዓ በእርሳቸው ሱና ላይ አዲስ ቢድዓን ያልፈጠረ ሰው፣ ይሄ ነው ስኬታማ ሰው። በቀጣዩ ዓለም ላይ ስኬታማ ሰው ብሎ ማለት ደግሞ በእርሳቸው ሐውድ ላይ የዛኔ ሲገናኝ ጊዜ በእኔ ሱና መንገድ ላይ ነበርክ ተብሎ የእርሳቸውን መልካም ፊት ከሚያገኙት የሆነ ሰው ነው። ቢድዓ የሚሰሩ ሰዎች የቀጣዩ ዓለም ላይ ቅጣታቸው የሚጀምረው ነቢ ሰለላሁ ዐለይሂ ወሰለም ጋር ገና ሲገናኝ ነው። እንደምታውቁት ነቢያችን ሰለላሁ ዐለይሂ ወሰለም በመጨረሻ ህይወታቸው ላይ ምን አሏቸው ለሰሓቦች? መውዒዱኩም መዒ አለል ሐውድ አሏቸው። ከዚህ በኋላ የኔና የእናንተ የምንገናኝበት ቦታ ቀጠሯችን ሐውድ ላይ ነው አሉ። ከዚያ ሞቱ። ልብ በሉ፣ እኔና እናንተ ከዚህ በኋላ የምንገናኘው ሐውድ ላይ ነው። ሐውድ ምንድን ነው? ነገ የውመል ቂያማ የነቢያችን ሰለላሁ ዐለይሂ ወሰለም ለአማኝ ሰዎች የሚያጠጧቸው የሆነ የውሃ ቦታ ነው። حوضي مسيرة شهر አሉ ነቢ ሰለላሁ ዐለይሂ ወሰለም፣ أحلى من العسل وأنقى من الثلج آنيته كعدد نجوم السماء من شرب منه شربة لم يظمأ بعدها أبدا አሉ። የኔ ሐውድ ለአንድ ወር ያክል ያስጉዛል አሉ። በጣም ረጅም የሆነ የውሃ ቦታ ነው። ጥፍጥናው ከማር የጣፈጠ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ጣዕሙ ከማር የጣፈጠ፣ ንጻቱ ከበረዶ የነጻ፣ أحلى من العسل وأنقى من الثلج آنيته كعدد نجوم السماء፣ በዚያ ስር ያሉ ኩባያዎቹ በሰማይ ከዋክብቶች ልክ ናቸው ብዛታቸው አሉ። ከዚያ ቀጥሎ ምን አሉ? من شرب منه شربة لم يظمأ بعدها أبدا፣ ከዚያ አንድ ጉንጭን የተጎነጨ የጠጣ ሰው ለዘላለም አይጠማም አሉ። ሐታ ጀነት ውስጥ ገብተህ እንዳትጠማ ጥምን ቁርጥርጥ የሚያደርግ የሆነ የውሃ አይነት ነው። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስከትለው ምን አሉ? يأتي علي أناس يوم القيامة አሉ። የትንሣኤ ቀን ወደ እኔ ሰዎች ይመጣሉ፣ የዛኔ ሐውድ ላይ ቁሜ ትውልዶቼን አጠጣቸዋለሁ እያሉ እየተናገሩ ከዛ የሆኑ ሰዎች ወደ እኔ ይመጣሉ። يأتي علي أناس يوم القيامة فيحبسون አሉ፣ ይታገዳሉ። በቃ መላእክቶች መጥተው ይከለክሏቸዋል። አትጠጡም እናንተ እየተባሉ ይመለሳሉ። فأقول يا رب هؤلاء أمتي፣ ጌታዬ ሆይ እነዚህ እኮ የኔ ኡመቶች ናቸው ብዬ ልከላከልላቸው እነሳለሁ አሉ። فيقال لي፣ ለእኔም እንዲህ ይባላሉ አሉ፣ يا محمد إنك لا تدري ما أحدثوا بعدك። እጨርሰዋለሁ።
6 ዓመት ያለ ኢቃማ ነበር የሰራችው። አሁን በቅርብ አሳድሰውላታል እና ኢትዮጵያ መሄድ ትፈልጋለች። ስትሄድ ግን ደርሶ መልስ ትኬት ነው የሚቆርጡላት። ግን መምጣት አትፈልግም።